ሰላም ይስጣት ፈጣሪያችን። ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነፃነት ጋራ ሁሉም በሀገር ነው፣ በሀገር ነው። ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አስተምሮ መዳር፣ አሳድጎ በወግ፣ ይሄን ሁሉ ደስታ ተሟልቶ ምናየው ከነፃነት ጋራ ሁሉም በሀገር ነው፣ በሀገር ነው። ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው። ይህን ሁሉ አውቀን ከልብ ከተረዳን ያለ ሀገር ምንም እንደሌለ አውቀን ታጥቀን እንነሳ እኛም ለሀገራችን ጠላት ከሚደፍራት እያየን ከዓይናችን በዓይናችን። ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው።
ትርጉሙ ሁሉም ባገር ነው። ወገን እንረዳ ቢገባን ትርጉሙ ሁሉም ባገር ነው። ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው።
እኛም እጅግ በጣም እናመሰግናለን። ፋና ላምሮት ምዕራፍ 10 የፍጻሜ ዋዜማ በሆነው ሳምንት ላይ ነው የምንገኘው። ዛሬ ያሉም አምስቱም ተወዳዳሪዎች ብቻ ሳይሆኑ በምዕራፍ 10 ነው የያዝናቸው ተወዳዳሪዎች ሁሉ አስደናቂዎች ነበሩ። አምስቱ ደግሞ ባያልፉ እንደው ዝም ብለን ይዘናቸው እስከ 1 ሚሊዮኑ ብር ብንሻገር የሚያስብሉ ናቸው። ሆኖም ግን ውድድር እንደመሆኑ መጠን ደግሞ ከአምስቱ ተወዳዳሪዎች ዛሬ አንድ ይሰናበታል። ማን ሊሆን ይችላል? አብረን የምንመለከት በኤልኤም 2 ተወክሎ የክብር ዶክተር ጥላሁን ገሰሰን ሁሉም በሀገር ነው የተሰኘውን ስራን ያቀረበው። ዳኞች ከ10,000 ነጥብና አስተያየት ይሰጡታል። መልካም እድል ይሁንልህ። ወደ ዳኞች።
ሰላም ሳሙኤል፣ ሁሉም በሀገር ነው። በጣም ግሩም ሙዚቃ ነው። እውነት ነው። ሁሉም በሀገር ነው። ብዙ ማለት ይቻላል፣ ግን ሀገር ትልቅ ናት በጣም እና እናመሰግንሃለን ይዘህ ስለመጣ። ሳሙኤል፣ ድምጽ ውስጥ እድሜ ያለው እኔ እድሜ ማለት ምናልባት አንድ ሰው የልጅነት ድምጽ አለው፣ ከዛ ጎልማሳ ሆኖ የጎልማሳ ድምጽ አለው፣ ከዛ እየሄደ ደግሞ በእድሜ የበሰለ ትልቅ ሰው ደግሞ ሲሆን አንጋፋ ሲሆን አለው የሆነ ድምጽ እና አንተ ድምጽ ውስጥ እሱን አያለው። ምናልባት አስተውለው ከሆነ እስኪ check አድርገውና እድሜ አይበታለው ለማለት ፈልጌ ነው። እና በተረፈ ቆንጆ ነው፣ ግን ምን ደግሞ አለው በቃ ይሄ የሆነ semitone የሆነ ያህል ትንሽ አንዳንድ ጊዜ shift ማድረግ ከቅኝት ማለት ነው። ደግሞ ይመለሳል፣ ደግሞ ይወጣል፣ ደግሞ ይመለሳል እና ይሄ ነገር ምናልባት አንጋፋዎቹንም ደግሞ ትልቆቹንም ደግሞ በጣም በብቃት ጨርሰው የሆነ ጊዜያት ላይ ስታያቸው አለ በእድሜ የሚወጣ ድምጽ እና እስኪ check አድርገው እሱን አንተ በልጅነትህ ውስጥ እያየሁት ነው እና ቆንጆም ነገር አለው ደግሞም 100% የሚደገፍም ነገር አይደለም። ምክንያቱም እስኪ ተመልከተው either ጉሮሮህ ላይ shift እያደረግክ እያንቀሳቀስክ የቱ ጋር እንደሚጋጭ እና የቱ ጋር ይሄ ድምጽ እንደሚወጣ ብትመለከተው በጣም ደስ ይለኛል። በተረፈ ድምጽህ ሞገሱ ደስ ይለኛል። ይሄን ነገር ማስተካከል ከቻልክ እርግጠኛ ሆንልሃለሁ። በጣም አንተ ኃይለኛ ሙዚቀኛ ነህ። እኔ ጋር ያለው ውጤት 9400 ነው።
ሳሙኤል ቆንጆ ነው። በጣም ቆንጆ performance ነው። እኔ አንተ ጋር አሁን ሁለት ነገር ነው ማየው። አንዳንድ ቀን ወደ ዘፋኙ ወደ original ዘፈኑን የዘፈነው ሰው ትወሰዳለህ። አንዳንድ ቀን ደግሞ የራስህን color ታሰማናለህ። አሁን ዛሬ የራስህን color የሰማሁበት performance ነው ይሄኛው እና ሁሌ እንደዚህ ቢሆን ይበረታታል። ይሄ አትወሰድ፣ አሁን ትወስደሃል አላልኩኝም፣ ግን አትወሰድ። አንዳንዴ እንደሱ አይነት ነገር አለና ጥሩ ነው። የራስህን ድምጽ የራስህን ቀለም ማሰማት፣ በራስህ መንገድ perform ማድረግ፣ በራስህ መንገድ መጫወት ጥሩ ነው። መጀመሪያ ላይ የጨመርካት ነገርም ቆንጆ ነች፣ ትበረታታለች። እሷ ስታድግ ስታድግ ነው በጣም ወደሚገርመው ሀሳብ ወደሚገርመው ድንቅ ነገር ውስጥ የምንሄደው እና ይበረታታል። ቆንጆ ነው። ሲጀምር አካባቢ እኔ ቅሬታ የነበረኝ ምንድን ነው፣ በጣም ቃላቶቹን ልክ phrase ኡ የዜማው phrase ሀረጉ ሲጀምር በጣም ረግጠህ መተህ የምትጀምርበት ቦታዎች ነበሩ እና ያልተገባ accent የማድረግ ነገር ባልተገባ መንገድ ሲሆን ሳንፈልገው ሲሆን ስህተት ነው የሚሆነው፣ ውበቱን ስለሚያበላሽብን እሱ ጋር ቅሬታ ነበረኝ። አልፎ አልፎ ከ pitch የምትንሸራተተው ነገር ነበር። በተለይ የዜማ ሀረጋቱ ending ላይ እንደው ችላ ብለህ የምትጨርሳቸው ቦታዎች ነበሩ። የመጀመሪያውን energy ጠብቀህ እስከ መጨረሻው ሀረጉም ይሁን ሙዚቃውም እስከሚያልቅ ድረስ በዛ energy ለእያንዳንዷ ነገር ትኩረት ሰጥተህ ያለንበትም ቀኑም ደረጃውም የእናንተም level ስለሚያስገድደን እያንዳንዷን ነገር አሁን record ብናደርገው ይሄንን ነገር እዚች ጋር ልክ አይደለም እችን እንድገማት እንዳንል አይነት የሆነ performance ቢሆን ጥሩ ነበር እላለሁኝ። ሌላው ነገር የሙዚቃ ምርጫ ላይ አሁን የጋሽ ጥላሁንን ሙዚቃ በጣም እያበዛ ነው።
ስለዚህ እሱ ነገር እንዲታሰብበት እላለሁኝ። ከ imitation ወይም የሰውን ዘፈን አስመስሎ ከመጫወት ውጪ ደግሞ ሌላ መሆን የሌለበት ነገር እንደ ባለሙያ ሀሳብ የምንሰጠው በአንድ ሰው ያዘፋፈን መንገድ መወሰድ ራሱ ልክ አይደለም። ወደ ራስ ሲመጣ በኋላ ከባድ ነገር ነው የሚሆነው። ራስን የሚያሳጣ፣ የራስን identity የሚያሳጣ ጉዳይ ስለሆነ እሱ ላይ ማስብበት። በተረፈ ጥሩ ነው። እኔ ጋር ያለህ ነጥብ 9300 ነው።
እሺ ሳሙኤል፣ እኔ እንደው በደንብ በቅጡ ነግሬ ካላወቅኩኝ በድጋሚ መናገር የምፈልገው የራስህ የተፈጥሮ ድምፅህ timbre ህ በጣም ቆንጆ ነው። በጣም unique ነው። የራስህ የተለየ ጣዕም አለህ እና እሱም በደንብ ማወቅ አለብህ። አንዳንዴ ለውድድር የሚሆን ዘፈን ሲመረጥ እንዳንተ በጣም የተለየ ጣዕም ላላቸው ሰዎች የተለመደ የሚባለው አመራረጥ ላይሰራ ይችላል እና አንተ በራስህ በጣም ቆንጆ timbre አለ። የድምፅህ ውበት ግርማ ሞገሱ እንዳለው አቤል ማለት ነው። በጣም ደስ ይላል። ይሄ heavy ከበድ ቢታይ ድምጽ ቢታይ እንደሱ የሚባል አይነት ነው። ክብድ ያለ ነገር ነው እና ምርጫ በጣም ትልቅ ትልቅ ነገር ነው ለአንተ አይነት ድምጽ የተለየ ስለሆነ የድምጽ approach ብዙ የተለዩ ነገሮችን ይፈልጋል። የተለየ ጣዕም እየሰጠ ስለሆነ ማለት ነው እና የጥላሁን ላይ ለምን እንደተመላለስክ በጣም ግራ እየገባኝ ነው። በጣም ለአንተ የሚመችህ ዘፋኝ አይመስለኝም የጥላሁን type ኦች ማለት ነው። እንደውም አንተ መጀመሪያ አካባቢ ራስን የገለጽክበት መንገድ አለ። ለውድድር እንደሚሆን አድርገህ ሳይሆን እንደ ራስህ ተፈጥሮ የመጣህበት መንገድን አስታውሳለሁ። በጣም የተረጋጉ አይነት ነገሮች እሱም ጥሩ ነው። በጣም መመላለሱ ጥሩ ነው ያልኩ ሳይሆን ግን ያንተ type ላይ የነተሾመ ምትኩ አይነት ይሄ ከበድ ያለው ወደ bass ም ይሄ golden voice በጣም ዝም ብሎ የሚገኝ አይነት አይደለም ያንተ ድምጽ። ከዛ ደግሞ ባለፈውም እያልኩ ነበር የተፈራ ነጋሽ የሚመስሉ እነሱ ላይ እንድትሳብ ሳይሆን ምርጫዎችህን ወደ እነሱ አካባቢ መውሰድ ትችል ነበረ። አሁን የጥላሁን ዘፈን ይሄኛው አንደኛ ጮሆ ነው የሚጀምረው አይደለ? ዘፈኑ እንትኑ አይነቱ ራሱና ላንተ ተፈጥሮ ትንሽ ግጭት አለው። አንተ ደግሞ እንደው አለስልሰ ቀስ እያልክ ደርበብ አድርገህ የምትሰራ አይነት ዘፋኝ ነህና ትንሽ የምርጫ ግጭት አይቻለሁም። የተፈጥሮ ያንተ የተፈጥሮ የተሰጠ ያዘፋፈን አይነት የድምፅ አይነት ከምርጫው ጋርና እሱ አንድ ትንሽ ትግል ሆኖ አይቼዋለሁ። ስለዚህ ውበት ቀናሽ ነው ከተፈጥሮ ጋር የተጋጨ ሲሆን፣ power ዛሬ በተሻለ መንገድ በጣም ስትጮህ ሰምቻለሁ። ሲጮህ ያለው ሌላ ደስ የሚል ደግሞ ያልተለመደ አንተ ጋር ስላልሰማሁት ደስ የሚል የሆነ ቃና አግኝቻለሁ። ግን ይሄ ከቅኝት መውጣትና ውበት ላይ ይሄ በጣም ይሄ የመምታቱ ነገር ደግሞ ትንሽ ግጭት ፈጥሯል እና እንደዚህ የምርጫው አለመመቸት የበለጠ ታይቶኛል። እኔ የጥላሁን ላይ መመላለስህ ምክንያታዊ አልሆነልኝም። ሌሎች ዘፋኞች ላይ ብትመላለስ እንደው የድምፁ አይነት ወደዛ ስለሚቀርብ ግራ ገብቶት ነው ይባላል። አሁን ግን ለአንተም ፈተና የሚሆን ሁኔታ ውስጥ ሆነ እንደገና ወደ ራሱ ወደ ጥላሁን ምርጫዎች የተመላለስክ ነው። የዘፈኑ type ደግሞ ሁሉም በሀገር ነው። የጋሽ አየለ ማሞ በጣም በቃ ስሜቱ ከፍ ያለ ስራ ነው እና አንተ ጋር ምን ሆነ ዘፍኖ የመጨረስ ጉዳይ ነገሮቹን ጣዕማቸውን ቃናቸውን በደንብ አለመስጠት፣ ማረፊያዎቹ ላይ እንደው እንደ ዘበት አልፎ አሳርፎ ከልቡ አሳርፎ የማይሄድ አይነት ለመጨረስ የመሞከር አይነት እና ጣዕሙና ቃናው ይሄ የዘፈኑ አይነት ትንሽ አልተገኘም ባይነኝ እኔ እና ምርጫ ላይ በደንብ አስብ። Mic በጣም አታስጠጋ፣ ትንሽ ትንሽ በጣም እንትን ማለት የመታፈን ነገር ሰምቻለሁኝ። ይሄው ነው ያለኝ። እንግዲህ በደንብ ተጠቀም። በጣም ቆንጆ ድምጽ አለ፣ እወቀውና እሱ በደንብ አውጣለን ለኛም። 9500።
እሺ ዳኞች እጅግ በጣም እናመሰግናለን።